እኔ ግን ትናንት በተፈጠረው በጣም አዝኛለሁ። ምን አይነት አዝግ ነው በእናታችሁ! ይሄ መሲ ያሬድ የተባለው እኔ ያሰብኩት እንዴት እንደሆነ ታውቃላችሁ? የሆነ ሀብታም ቱጃር ነገር መስሎኝ ነበር። የቼ ግን ምን ያደርጋል።
በእናትሽ ስለ እሱ አታንሽብኝ፣ ደሜን ነው ያፈላው። እኔ አፈቀርኩሽ ወደድኩሽ እያለ ሲሟዘዝ የሚፈለጥ ኪሱ ወፈር ያለ መስሎኝ ነው እንጂ። ወይኔ መሲ፣ እሱ ይቀልድብኝ። ልኩን ካላሳየሁት እኔ መሲ አይደለሁም።
እኛ ፍቅር መች ናፈቀን፣ ቻፕ ነው እንጂ። ቆይ አንተ አቤል ግን ምን ፈልገህ ነው ከእኔ ጋር የተቀመጥከው? ነው አንተም እንደዛ ጓደኛ ፍቅር ያዜ ልትል ነው?
መሲ፣ ያሬድ በጣም ነው የሚወድሽ፣ ያፈቅርሻል። በእናትሽ ተረጂው።
ምን አልክ አንተ? በል ሂድ ከዚህ። ምን ይመስላል በእናታችሁ።
እባክሽን ተረጂው መሲ፣ ያፈቅርሻል። አንቺ እንደምታስቢው ገንዘብ ባይኖረውም ንጹሕ ፍቅር አለው። ከዚህ ህይወት እንድትወጪ የእሱ እንድትሆኝ ነው የሚፈልገው።
ማ እኔ? ደፋር፣ ድፍረቱ ራሱ።
እስኪ ሜላት ጋር ልደውል።
ማን ነው የሚደውለው? ሰላም እየደወለች። Hello ሰላምዬ፣ እንዴት ነሽ? ሁሉ ሰላም ነው?
እግዚአብሔር ይመስገን ሜላትዬ፣ ሰላም ነኝ። አንቺስ ውድ እህቴ እንዴት ነሽ? ጓደኞች ሰላም ናቸው?
ሰላም ናቸው፣ ተባብሯቸዋል። እንዲያውም ለምን እንዲህ አናደርግም? ከአረብ ሀገር የሺሻ ዕቃ ይዘሽ ከመጣሽ ይዘሽ ነይና ለምን ፏ ብትናንልም?
ወይ በስመ አብ ሜላትዬ፣ ሽሻ ታጨሳላችሁ? አረ በእናቴ ዝም በይ። እኔ እንኳን እቃው ሊኖረኝ በደንብ አላውቀውም።
ከተገኘማ ቀላል እናጨሳለን። አንድ የገቢ ምንጫችን ነው። ያሬድ እውነተኛ ፍቅር ነው የያዘኝ ብሎ ቻፓውን አላወለቀም መሰለሽ? እንዴት እንዳናደደን።
ሜላትዬ፣ እውነተኛ ከልብ የመነጨ ፍቅር እኮ ማፍቀርም መፈቀርም ከፈጣሪ የተሰጠን ጸጋ ነው።
ውይ ሰላምዬ፣ አንቺም እንደ አቤል ልትመክሪም ባልሆነ።
ማነው ደግሞ አቤል? ለማንኛውም ባለፈው የገዛሁልሽን ስጦታ አልወሰድሽም። አሁን ይዤልሽ ልመጣ ነበር። የት ነሽ?
ሁላችንም እኔ ቤት ነን። ነይ እንጠብቅሻለን።
እሺ ጓደኛዬ፣ መጣሁ። ወይኔ ጓደኞቼ ሽሻም ያጨሳሉ። ሜላት መሲና ማዕዚ ይቅማሉ፣ ያጨሳሉ፣ ይጨፍራሉ፣ እመሸበት ያድራሉ። ለገንዘብ እንጂ ለፍቅር ቦታ የላቸውም። ዓለም ወደ ፈለገች የምትነዳቸው ናቸው። ያሳዝናሉ። አምላኬ ሆይ ልቦና ስጣቸው።
ያቺ መንዚ ጓደኛሽ ልትመጣ ነው አይደለ?
አዎ መጥታ የባሰ ልታዝገን ነው። እጭ እውነት ለመናገር አልተመቸችኝም።
አቤት መጣሁ። እከፍትና ሜላትዬ እንዴት ነሽ? ግቢ።
አለሁልሽ፣ እግዚአብሔር ይመስገን። እናንተ እንዴት ናቸው?
ሰላም ነን። ተዋወቂው ጓደኛችን ነው፣ አቤል ይባላል።
እሺ ሮዚዬ፣ እኔ ሰላም እባላለሁ። እንዴት ነው ወንድሜ?
እግዚአብሔር ይመስገን እህቴ፣ ሰላም ነኝ። ቁጭ በይ፣ በቁምሽ አደረቅነሽ።
ሜላትዬ ይሄ ያንቺ ነው። ሮዚም ይሄ ያንቺ ነው። መሲም ይሄ ያንቺ ነው። አቤል እዚህ መኖርክን ስላላወቅኩ ምንም አላመጣሁም። ይቅርታ ወንድሜ። እነ ሜሊ ስጦታዬን ትወዱታላችሁ ብዬ ተስፋ አደርጋለሁ።
እውነት ለመናገር ስጦታሽን አልወደድኩትም። የገላት መጽሐፍ ለእኔ ምን ይሰራልኛል?
ትስጥኛለች ብዬ ያልጠበቅኩም ነበር።
መዝገበ ጸሎት። ኧረ ሳልፈልግ አሳቅሽኝ። ምን ይሰራልኛል?
ተመልከቱ መጽሐፍ ቅዱስ። ኧረ በእናትሽ ሙድ አትያዥብን።
አዝናለሁ ጓደኞቼ፣ አንድ ቀን ትጠቀሙበት ይሆናል። ለጊዜው ባያስደስታችሁም። በነገራችን ላይ ተፈቃሪት መሲ ሁሉንም ሰምቻለሁ። በያሬድ አትዘኝ፣ ተረጂው።
አረ ሰላምዬ ምን ረዳው? እኔ ሲጀመር የቀረብኩት እኮ ሀብታም ገንዘብ ያለው መስሎኝ ነበር፣ ግን ኔፓ ነው። ምን ይሰራልኛል?
ወይ መስዬ እንደዚህ አትበይ። እውነተኛ ፍቅር ከፈጣሪ ነው የሚገኘው። ገንዘብ እኮ ከንቱ ነው። ዛሬም ተገኝቶ ነገ የሚጠፋ ነው። እንዲያውም አንድ ታሪክ ልንገራችሁ ስለ ሁለቱ መነኮሳት።
ጥሩ ምሳሌ ነው። እኔም አውቀዋለሁ። እየተጋገዝን እንንገራቸው ሰላምዬ።
እሺ ወንድሜ፣ ገንዘብና ፍቅር። ሁለት ወንድማማቾች በአንድ ላይ የሚኖሩ ነበሩ። 40 ዓመት ሙሉ በአንድ ቤት ውስጥ የሚኖሩ ናቸው። አንዱ ያለ አንዱ ምግብ የማይቀምሱ በፍቅር እስር ቤት ውስጥ ሆነው አንደኛው ወጥቶ እስኪመለስ ሁለተኛው በር ላይ ቆሞ መንገድ መንገዱን እያየ የሚጠባበቁ ነበሩ። ከዕለታት አንድ ቀን ሁለቱ መንገድ ሲሄዱ በብረት ድስት ሞልቶ የተቀበረ ወርቅ አገኙ። አንደኛው ብሩን ለራሱ ማድረግ ፈለገ፣ ሁለተኛውም የግሉ ማድረግ ፈለገ። የ40 ዓመቱ ፍቅር በአንድ ጊዜ በገንዘቡ ተሽሮ አንዱ አንዱን ገድሎ ገንዘቡን ወስዶ ፎቅ ሰርቼ ከብሬ እኖራለሁ ብሎ ተመኘ።
አንደኛው የኮሶ ህመም ታማሚ ነበርና የኮሶ መድኃኒት አምጣልኝ ብዬ ላከውና እስኪመለስ ሰይፍ አዘጋጅቼ አንገቱን ቆርጬ ገንዘቡን ወስዳለሁ ብሎ ላከው። ሁለተኛው ደግሞ ከኮሶ መድኃኒት ላይ መርዝ ጨምሬ በጥብጬ አጠጣዋለሁ፣ እርሱን ጠጥቶ ይሞትልኛል፣ ገንዘቡን የግሌ ይሆናል ብሎ ተመኘ። ከዚያ በኋላ ኮሶ መድኃኒት ሊያመጣ የሄደው የኮሶ መድኃኒት ላይ መርዝ ጨምሮ አመጣለት። አንደኛው ሰይፉን ስሎ ጠበቀው፣ አንገቱን ብሎ ገደለው።
ከገደለው በኋላ የኮሶውን መድኃኒት ሲጠጣ እርሱም በመርዙ ተመርዞ ሞተ። ሁለቱም ሞቱ፣ ገንዘቡ ብቻ ቀረ። 40 ዓመት ሲኖሩ አንድ ቀን ተጣልተው አያውቁም ነበር። ገንዘብ ሲያገኙ ተገዳደሉ። ተካፍለው ቢበሉት ገንዘቡ ለሁለቱም ይበቃ ነበር። ነገር ግን የ40 ዓመት የፍቅር ኑሮ በገንዘብ ተቀይሮ ሞት ገዛ። ገንዘብ የሰውን ልብ ገዝቶ እንዲመለክ ሆኗል። ሰው ገንዘብን አምላኩ አድርጎታል። ሰው ስለ ገንዘብ ሲል ወንድሙን ይገላል። ሰው ስለ ገንዘብ ብሎ ሃይማኖትን ይቀይራል። ሰው ስለ ገንዘብ ብሎ ነፍሱን ትቶ የዝሙት ቢዝነስ ይሰራል። ሰው ስለ ገንዘብ ሲል አባቱን ይክደዋል። ሰው ስለ ገንዘብ ሲል እናቱን ይለያል። ሰው ስለ ገንዘብ ሲል ትዳሩን ይፈታል። ሰው ስለ ገንዘብ ሲል አምላኩን ይሸጣል። ሰው ስለ ገንዘብ ሲል ክብሩን ይጥላል። ሰው ስለ ገንዘብ ሲል ይሰደዳል።
ሰው ስለ ገንዘብ ሲል በሐሰት ይመሰክራል። ሰው ገንዘብ ለማግኘት የማይፈነቅለው ድንጋይ የለም። ሰው ስለ ገንዘብ ሲል ሕሊናውን ይሸጣል። ሰው ስለ ገንዘብ ሲል ለወንድሙ መቃብር ይቆፍራል። ፍቅር በገንዘብ ይሸጣል። ስልጣን በገንዘብ ይገዛል።
በእውነት የሚገርም ታሪክ ነው። እናመሰግናለን ሰላምዬ።
ቃለ ሕይወትን ያሰማልን ወንድማችን አቤል። ምስጋና ለእግዚአብሔር ይሆንልን። ሜልዬ አንድ ልጨምራችሁ ስለ ፍቅር፣ በትዕግስት አዳምጡኝ።
እሺ እህታችን እናዳምጣለን።
ፍቅር ይበልጣል። ባልና ሚስት በሚኖሩበት አንድ ቤት ውስጥ ከመሸ በራቸው ይንኳኳል። ሚስት ለመክፈት ትሄዳለች። ከዛም ባየችው ነገር በጣም ትገረማለች። ሶስት ነጫጭ ሽበት ያለባቸው የሚያማምሩ ባለግርማ ሞገስ ሽማግሌዎች ነበሩ። አቤት ግቡ፣ ምን ፈልጋችሁ ነው አለቻቸው። ፈራ ተባ ባለ ያነጋገር ድምፅ። ሶስታችንም አንገባም፣ አንዳችንን የምንገባው፣ እራሳችንን እናስተዋውቅሽ አሉና እራሳቸውን ማስተዋወቅ ጀመሩ። አንደኛው ስኬት እባላለሁ፣ እኔ ቤት ገባሁ ሀሳብሽ ሁሉ ይሳካል አላት። ሁለተኛው ገንዘብ እባላለሁ፣ እኔ ቤትሽ ከገባሁ ችግር የሚባል አይኖርም አላት። ሶስተኛው ፍቅር እባላለሁ፣ ፍቅር ማብራሪያ የለውም አላት። ከዛ ሚስት ባለቤቴን ላማክር ብላ ወደ ውስጥ ገባችና ልክ ለባለቤቷ ስትነግረው በነገሩ ተደንቆ እንዲህ አለ።
በእውነቱ ይህ እድል ሊያመልጠን አይገባም። ገንዘብ የሚያክል ነገር ደጅ ቆሞ መወያየት ግፍ ነው። ሰርቼ ከሰው በታች የሆንኩት ገንዘብ ስለሌለኝ ነው እና ፈጠን በይ ገንዘብን ወደ ቤታችን እንዲገባ ንገሪው አላት። ሚስትየውን በሀሳቡ ተስማምታ ገንዘብን ልትጠራው ስትል ልጇ እንዲህ አላት። እማዬ ገንዘብ ገብቶ አባዬ እንደለመደው ማታ ማታ ከሚደበድብሽ ፍቅር ገብቶ ሰላምሽን ብታገኝ አይሻልም አላት። እሷም በልጁ ሀሳብ ተደስታ ባልየውን ፍቅር ካልገባ ብላ ሞገተችው። በመጨረሻም ፍቅር እንዲገባ ወስነው ወደ ሽማግሌዎች ሄዱና ፍቅር የተባልከው ሰው ወደ ቤታችን ግባ ይሉታል። እሱም ተከትሏቸው ይገባል። ባልና ሚስቱም ዞር ብለው ሲያዩ ሶስቱም ሰዎች ቤት ገብተው ቆመዋል። ባልየው ደንግጦ እኛ በቤታችን እንዲገባ ያልነው ፍቅርን እኮ ነው አለ። ከሽማግሌዎቹም አንዱ ዞር አለና ልክ ብለሃል፣ ነገር ግን ፍቅር ካለ ስኬት አለ፣ ፍቅር ካለ ገንዘብ አለ በማለት ሶስቱም ወደ ቤታቸው ገቡ። ፍቅር የሆነው ፈጣሪ ወደ ቤታችን ሲገባ መልካም የሆኑ በሙሉ አብረው ይገባሉ። ክርስቶስ የሞተለት ዓላማ ፍቅር ነው። ፍቅር የሕይወታችን ሕልውና ነው። ፍቅር ከሁሉ ይበልጣል። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8።
በእውነት እኔ ከንቱና የማረባ ነኝ። ያሬድዬ ይቅር በለኝ።
ከምርሽን ነው? ኦፍ እንዴት ደስ ይላል! እናመሰግናለን ሰላምዬ፣ ቃለ ሕይወትን ያሰማልን። ያሬድ ዛሬ የደስታ ቀኑ ነው። ደውዬ ልንገረው።
እናመሰግናለን ሰላምዬ። ከእንግዲህ ክፉ ልማዳችንን ትተን ከአንቺ ጋር ቤተ ክርስቲያን እየሄድን እንማራለን።
በጣም ደስ ብሎኛል። ኑ አንድ ጊዜ ሁላችንም እንተቃቀፍ። እግዚአብሔር ይመስገን። አምላኬ ሆይ ካሉበት የህይወት ጎዳና ጨርሰው እንዲወጡ አምላኬ ሆይ እርዳቸው።
በእውነት ዛሬ ብዙ ነገር ተምሬያለሁ። ያሬድንም ይቅርታ መጠየቅ እፈልጋለሁ። እውነት ለመናገር የገቢ ምንጭ የሚል የቅጽል ስም አውጥቼለት ለገንዘቡ ስል ነው የቀረብኩት። በጣም ወጪ አስወጣዋለሁ። አሁን ግን እሱንም እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። ሰላምዬ በጣም ነው የማመሰግንሽ።
ምስጋና ለእግዚአብሔር ይሁን። መስዬ እኔን አታመስግኝ፣ እግዚአብሔር ስለፈቀደ ነው እንደዚህ ያሰብሽው።
ስለ ሁሉም ነገር እግዚአብሔር ይመስገን። ለያሬድ ነግሬዋለሁ ደውዬ፣ እስከሚያገኝሽ በጣም ቸኩሏል። አየሽ መሲ፣ ያሬድ የሀብታም ልጅ አይደለም፣ ግን እግዚአብሔርን የሚያከብር የሚወድ በመልካም ስነ ምግባር ያደገ ልጅ ነው። አንቺን ስለሚወድሽ በፍቅር እንዲትመለሽ ነው ያን ሁሉ የሚያደርገው። አንቺን ላለማጣት እየተበደረ ብዙ እየተሰቃየ ነበር አንቺ ያልሽው ቦታ የሚገኘው።
በጣም የማረባ ሴት ነኝ አውቃለሁ፣ ግን ካለበት ድረስ ሂጄ ነው ይቅርታ የምጠይቀው። ሰላም ሮዚ፣ አቤልዬ አብራችሁኝ ሂዱ።
እሺ መሲ እንሂድ።
የተወደዳችሁ አድማጮቻችን፣ እስካሁን ስትከታተሉት የነበረው ክፍል በ2017 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁ ስደተኛዋ የተሰኘውን መንፈሳዊ ጭውውት ክፍል 2 ይህንን ይመስል ነበር። በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
መንገድ ላይ እንዳልቀር በክርስትና በመንፈስ ጦርነት በርትቶ ስጋዬ ኃይል መቶናቸው ለሴቶቹ አበርታኝ አምላኬ አበርታኝ እያሉ አበርታኝ ጌታዬ።
አበርታኝ ኃያሉ መንገድ ላይ እንዳልቀር።